ሜዳው ኑሮ ከዛ ከቃጠሎ አንተ ነህ የታደግካት ደርሰህላት ቶሎ።
አንድ ጊዜ ጌታ ኢየሱስ ብዙዎች ይከተሉት ነበርና ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ብዙ ሕዝብም ተከተሉት ተከተሉት ይላል። ኢየሱስም ወደ ተራራ ወጣና በዛ ብዙ ሕዝብ ሲከተሉት አየ። ቀኑም መሽቶ ነበርና በመሸም ጊዜ ደቀ መዛሙርቱን ወደሱ ቀርበው ነበረና ጌታም እንዲህ አላቸው። ኢየሱስ ዓይኑን አንስቶ ብዙ ሕዝብ ወደሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ ይላል። ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ ይላል። እነሱም እንዲህ አሉ፣ ቦታው ምድረ በዳ ነው፣ ቀኑ መሽቷል፣ ሰዓቱም አልፏል። ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። እሱ መልሶ ደግሞ እናንተ የሚበሉትን ስጧቸው። የሚገርም ነገር ነው እዚህ ጋር የምናየው። ህዝብ በጣም ብዙ ህዝብ እየተከተለው ነው። ቀኑ መሽቷል። ቀኑ ሙሉ ሲከተሉት ነው የዋሉት። በአካል ነው በዛ ዘመን የሚከተሉትና ጌታ ደክሟቸዋል፣ እርቧቸዋል። እና ጌታ መጥቶ ወደ ልጆቹ ወደ ደቀ መዛሙርቱ ወደ እነ ፊልጶስ ዞር አለና አዘነላቸው። ጌታ ያዝናል እና እነዚህን ሰዎች ምንድን ነው የምናደርገው አለ። እነዚህ ሁሉ እንዲበሉ እንጀራ ከወዴት እንገዛለን አለ። ጌታ እኮ ነው። ጌታ አያችሁ፣ ወደ ደቀ መዛሙርት ከየት እንገዛለን፣ እንዴት ነው የምናደርገው ይህን ህዝብ ሁሉ የምንሸኘው ብሎ እሱ አምላክ ሆኖ ሳለ አንዳንዴ ወደኛ የራሳችንን ችግር ወደኛ ያመጣዋል እና ከወዴት ነው የምንገዛው፣ ከየት ነው የምናመጣው ሲላቸው እነሱ ደግሞ አይ አሁን መሽቷል፣ ምን ህዝቡን አሰናብት። ያው እንደ የሰው ነገር እንግዲህ ይሄ ነው። ህዝቡን አሰናብት በቃ ከዚህ በኋላ የሚሆን ነገር የለም፣ መሽቷል፣ ይህንን ሁሉ ህዝብ የሚያበላ ነገር የለም፣ አሰናብተው ከነድካሙ አሉ። እሱ ግን የሚያደርገውን ያውቅ ነበር። ሊፈትናቸው እኮ ነው ጌታ ኢየሱስ። አይገርምም? አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ራሱ ሊያደርግ ያለውን ያውቃል እኮ ምን እንደሚያደርግ፣ እንዴት ይህን ህዝብ እንደሚመግበው፣ እንዴት ጌታ ያለውን ነገር መፍትሄ እንደሚያመጣ በደንብ ያውቀዋል። ግን ልጆቹ ምን ሊላቸው? ሊፈትናቸው። አይገርማችሁም? ጌታ እኮ አንዳንዴ ይፈትናል እንደዚህ። መፍትሄው በእጁ እያለ እንዴት ይሻላል ይለናል ከኛ ጋር አብሮ ሊፈትነን፣ የልባችንን ሐሳብ፣ በሱ ላይ ያለንን መታመን፣ በሱ ላይ ያለንን መደገፍ ሊያውቅ አንዳንድ ከባድ ነገሮች በህይወታችን ያልፉና እንዴት ይሻላል እንደው ይሄን ከየት እንገዛለን ይሄን ሁሉ ህዝብ የሚመግብ ብሎ ኢየሱስ አብሮ ይናገራል። ግን ሊያደርግ ያለውን ያውቃል። ሃሌሉያ! ኢየሱስ የማያውቀው ነገር የለም፣ የማይችለው ነገር የለም። እና አንዳንዴ እንደነዚህ ሰዎች fail እናደርጋለን። በቃ ሸኛቸው እባክህ፣ በቃ ምንም ማድረግ አይቻልም፣ አንድም በቃ አንተ ትችላለህ ያለው የለም። በቃ ሸኛቸው አሉ። ጌታ ግን እናንተው ስጧቸው አለ። እናንተው ስጧቸው። በቃ አንዳንድ ጊዜ ጌታ ምንም በሌለበት ስጭ ይላል፣ አድርግ ይላል፣ ትችላለህ ይለናል፣ ትችላላችሁ፣ በቃ እኔ ያለው ትችላላችሁ የሚለን ነገር አለ። ሁለት ዓሣና አምስት እንጀራ ብቻ ነው አንድ ትንሽ ልጅ ይዞ ያለው። አምጡት፣ እሱን አምጡት አለ። ያዘው፣ አመጡለት። ከዛ ባረከው ጌታ ኢየሱስ። ከዛ በኋላ ሰውን አስቀምጧቸው አለ። ቁጭ ካደረጓቸው በኋላ ስጧቸው አለ። ሲሰጥ በሉ፣ ጠጡ፣ ተረፈ 12 መሶብ። ጌታ ስሙ ለዘላለም የተባረከ ይሁን። ዛሬም እንግዲህ ወገኖቼ ሆይ በየትኛውም ሁኔታ ያላችሁ ቅዱሳን፣ ትልቅ challenge ውስጥ ያላችሁ ብትኖሩ፣ የማንኛውም ሁኔታ ውስጥ ብትኖሩ ኢየሱስ ሊያደርግ ያለውን ነገር ያውቃል። ያንተን ነገር ያውቃል። ያንቺን ነገር ያውቃል። የምድራችንን ነገር ያውቃል። የማያውቀው ነገር የለም። ሊያደርግ ያለውን ነገር በደንብ ያውቃል። ከመጀመሪያ እስከ መጨረሻ ያውቃል። የኤርትራ ባህር ከፊታቸው፣ የኋላ የፈርዖን ሰራዊት መጥቶ መሃል ተጣብቀው እንደ ሳንዱች ባሉበት ሰዓት ሲጨነቁ ጌታ የሚያደርገውን ያውቃል። እነሱ ይጮኻሉ፣ ሙሴም ይጮኻል። ጌታ ግን ሊያደርግ ያለውን ነገር ያውቃል። የመጨረሻው ፈርዖንን በባህር ሊቀብረው ያዘጋጀው ጊዜ ነበር። ለዛ ነው ዝም አለ፣ በል ምታው አለው። ሲከፍለው ለመጨረሻ የፈርዖን ስንብት ሆነ። እግዚአብሔር የተመሰገነ ይሁን። ዛሬም እግዚአብሔር ሊያሰናብት ያለው ነገር ስላለ ነው። አንዳንዱ ጭልምልም ያለ መሸ፣ ጨለመ፣ ድካም ሆነ፣ ጨለማ ሆነ ለተከታዮቹ ደከማቸው፣ ህዝቡም ተራበ፣ ነገር ደቀ መዛሙርቱም አገልጋዮችም ተጨናነቁ። ኢየሱስ ግን ሊያደርግ ያለውን ያውቃል። ዛሬም ጭንቅንቅ ያላችሁ ሰዎች ካላችሁ መልእክት ነው። ኢየሱስ የሚያደርገውን ያውቃል። ሊፈትንሽ ነው። ምን ያህል እምነት በአንተ ላይ በእሱ ላይ እንዳላችሁ፣ ምን ያህል በጌታ ላይ ያላችሁ መደገፍ እግዚአብሔር ሊያይ በቤት፣ በኑሮ፣ በህይወት፣ በስራ፣ በምድራችን ዙሪያ ጌታ እየፈተነ ነው። ስለዚህ በፈተና እንዳንወድቅ ጌታ ጋር አብረን እንስማማ። ከጌታ ጋር አብረን እንሁን። በእጃችን ያለው ጥቂቱን ጌታ ይባርካል። ጌታ ተአምር ይሰራል። አዲስ ነገር ሊያደርግ ሲል ጠባብ ሁኔታ ውስጥ ያስገባናል። ይሄ ጠባብ ሁኔታ ሁለት ዓሣና አምስት እንጀራውን ለመብዛት ምክንያት ሆነ። ስለዚህ ዛሬ ሌላ አንድ ሰው መልእክት ነው። ጥብብ ያለ ሁኔታ ውስጥ ያለ መሾለክ ሊሆን ነው። ሾልኮ መሄድ ሊሆን ነው። ተአምር ሊሆን ነው። በዛ ቀዳዳ ጌታ ሊያሾልክ፣ በእጅ ያለውን ሊባርክ ነው። ጠላትን ለመጨረሻ ሊቀብረው ነው። ጥብቅ ያለ ሁኔታ ውስጥ ያላችሁ ዛሬ ኢየሱስ ጌታ ነው። የሚያደርገውን ያውቃል። በእኔ ህይወት ያውቃል። በእናንተ ህይወት ያውቃል። በምድራችን ያውቃል። በሰዎች ህይወት ያውቃል። በተለይ የሚከተሉትን ልጆቹን እሱን እሱን የሚሉትን ያዝንላቸዋል፣ ይራራላቸዋል፣ ይባርካቸዋል። ጌታ ይመስገን። ሃሌሉያ አሜን። ስለዚህ ቅዱሳን እግዚአብሔርን እጅግ አድርገን እናመሰግናለን። አዋቂ ጌታ አለን፣ ሁሉን የሚያውቅ። እንጸልያለን። እግዚአብሔር ስሙ ክብሩን ይውሰደው። እንጸልይና ወደ ቀጣዩ ትምህርት እንሄዳለን። ኢየሱስ የሚያደርገውን ያውቃል በሉ። በቃ ባላችሁበት ያውቃል። እያመሰገናችሁ በፊቱ ሁኑ። ኢየሱስ የሚያደርገውን ነገር ያውቃል። ኢየሱስ የማያውቀው ነገር የለም። ኢየሱስ የሚያደርገውን ነገር ያውቃል። በየትኛውም ሁኔታ ያለ ሃሌሉያ። ኢየሱስ የማያውቀው የማይችለው ነገር የለም። ሬማታራባራባስ ጌታን ባርኩት ባላችሁበት ቦታ ላይ። እንደ እስራኤላውያን ከኋላ የፈርዖን ጦር ከፊታችሁ ደግሞ የኤርትራ ባህር የቆመ ግራ የገባችሁ ወደኋላም መሄድም ወደፊትም መሄድም እንዳትችሉ አጣብቂኝ ውስጥ ያላችሁ ጌታ መላ አለ። አዲስ መንገድ፣ አዲስ አሰራር፣ ባህር ከፍሎ ጌታ ሊያሻግር፣ ፈርዖንም ጠላት ለመጨረሻው ሊቀበር ነው። ጌታ ስለተወን አይደለም። ፈተና ነው። ፈተና፣ ፈተና። በፈተና ውስጥ በጌታ እንጽና። ባዶ የሆነባችሁ ዛሬ ባዶ የሆነባችሁ ጌታ የሚያደርገውን ያውቃል። እናንተ ቤት፣ አንቺ ቤት፣ አንተ ቤት ባዶ የሆነባችሁ፣ ሁሉ ነገር ባዶ፣ ጌታን እየተከተላችሁ ጨለማ የሆነ፣ ጌታን እየተከተላችሁ ምንም ያልሆነ፣ ጌታ አዲስ ነገር ያደርጋል። ጌታ ተአምር ያደርጋል። የሚያደርገውን ያውቃል። ሃሌሉያ። ሌፓራሳናማዳናማጋላባራ እንዲህ በሉት፣ ጌታ ሆይ አንተ የምታደርገውን የምታውቅ አምላክ ነህ፣ እታመንሃለሁ በሉት። በዚህ ጸልየን ወደ ቀጣዩ እንገባለን። በኢየሱስ ስም አንተ ታውቃለህ በሉት። አይቻልም አትበሉት። በቃ ይቅር ይሰናበት አትበሉ። እግዚአብሔር እሱን ተከትሎ የሚያሰናብት ህዝብ የለው። ኢየሱስ ጌታ አብልቶ፣ አጠጥቶ፣ አሳርፎ፣ አጥግቦ፣ አትረፍርፎ ፍጻሜን የሚያሳምር ኢየሱስ እንከተላለን። በመንፈሳዊም በስጋዊም ነገር እንመነው። ለሚያምን ሁሉ ይቻላል። እግዚአብሔር አምላኬና አባቴ ሆይ ስለዚህ ድንቅ ቃልህ አመሰግንሃለሁ። ለአንድ ሰው መልእክት ሆኖ ዛሬ ስለገባው ስለዚህ የቃል መገለጥ አመሰግንሃለሁ። በዚች ጊዜ በዚህ ሰዓት እግዚአብሔር ሆይ አጣብቂኝ ውስጥ የገቡ፣ ጌታን እየተከተሉ ድካም ውስጥ ያሉ፣ ጌታን እየተከተሉ ነገር የጨለመባቸው፣ ጌታ ሆይ ግራ የገባቸው፣ አቤቱ ከየት እናምጣ የሚሉ፣ የለንም በቃ ባዶ ሆነናል፣ አሰናብተው ዝጋው ይጥፋ የሚሉ፣ ከደረሰባቸው ነገር የተነሳ ጭልምልም ላለባቸው አሁን ኢየሱስ አንተ የምታደርገውን የማውቅ አምላክ ነኝ ብለሃልና አሁን ባሉበት ቦታ በዚህ ሰዓት እጸልያለሁ በጌታ በኢየሱስ ስም። የታምራት አምላክ እግዚአብሔር ሃሌሉያ። ሁለቱን ዓሣ አምስቱን እንጀራ የምትባርክ ኢየሱስ right now in the name of Jesus, in the name of Jesus በጌታ በኢየሱስ ስም ታምር ይሁን። የምታደርገው የምታውቅ እግዚአብሔር እንዲህ ስራ አንልህም። አንተ ታውቃለህ። መውጫ አለ። እግዚአብሔር ሆይ መውጫ አለ። ጥቂቱን በማብዛት መባረክ የምትችል ጌታ ነህ። በኢየሱስ ስም አሁን የበረከት እጅ ወደዚህ ህዝብ፣ ወደ ወገኖቼ፣ ወደ ኑሯቸው፣ ወደ ትዳራቸው እንዲገባ በጌታ ስም እጸልያለሁ። ባዶ የሆነባቸው፣ መንፈሳዊ ሕይወታቸው ባዶ የሆነ እግዚአብሔር ሆይ ጨለማ የሆነባቸው ጌታ ኢየሱስ ሆይ የምታደርገውን የምታውቅ አምላክ ነህና miracle ይሁን in the name of Jesus። ከኋላቸው የፈርዖን ጦር፣ ከፊታቸው የኤርትራ ባህር ያለባቸው፣ መሄጃ የጠፋቸው፣ ምን ላደርግ ነው የሚሉ ካሉ አሁን የምታደርገውን የምታውቅ ጌታ ይህ ባህር ከፊታቸው ያለው የተከፈለ ይሁን። ጠላት ያስቀመጠው ከኋላቸው የሚከታተላቸው ጠላት ዛሬ በጌታ በኢየሱስ ስም ወደ ባህር የሰጠመ ይሁን። ለዘላለም ላያዩት በኢየሱስ ስም የተከፈለ ይሁን። ጌታ ሆይ፣ ጌታ ሆይ፣ በእምነት በትራቸውን አንስተው አሁን ጌታ ሆይ እንዲከፍሉ ትርዳቸው። ምን ትጮህብኛለህ? እጅን አንሳና ባህሩን ምታው በበትር አልከው። በኢየሱስ ስም እንመታለን። ከፊታችን አላሳልፍ ያለ ባህር በጌታ በኢየሱስ ስም ወገኖቼ ላይ አሁን ይከፈል። በኢየሱስ ስም የተከፈለ ይሁን። የኑሮ፣ የህይወት፣ የጤና፣ የአገልግሎት በተለያየ ሁኔታ ያለ በኢየሱስ ስም የባህር ይከፈል። ጠላታቸው ለዘላለም የሰጠመ ይሁን። የሚገዳደራቸው የትኛውም ጨለማ በሕይወታቸው፣ በኑሯቸው፣ በጤናቸው፣ በቤተሰባቸው ላይ የዘመተ አጋንንት በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ስራው ይፍረስ። በጌታ በኢየሱስ ስም ስራው ይፍረስ። በጌታ በኢየሱስ ስም እቅዱ ይፍረስ። በጌታ በኢየሱስ ስም የዘንዶ ጉልበት ይመታ። በጌታ በኢየሱስ ስም የአውሬው ኃይል ይሰበር። በኢየሱስ ስም ስራው ይፍረስ። Thank you። አቤቱ እናመሰግናለን። የምታደርገውን የምታውቅ ጌታ በምድራችን ጣልቃ ግባ፣ በሰዎች ሕይወት ጣልቃ ግባ፣ በተጨነቁ ሰዎች ጣልቃ ግባ። ተአምር ይሁን። አንተ የምታደርገውን ታውቃለህ። የወደድከው እንድትፈጽም በኢየሱስ ስም ጸለይን። ለእኛ ጽናት ብርታት ይሁን። Thank you ጌታ ሆይ እናመሰግናለን። እንዲህ ነው ያለው ለሙሴ፣ እነዚህ የምታያቸውን ግብፃውያን ለዘላለም አታያቸውም፣ አሁን ከጥቂት ደቂቃ በኋላ ሬሳ ይሆናሉ አለው። እውነትም ከጥቂት ደቂቃ በኋላ ያ ሲገሰግስ የነበረው የፈርዖን ጦር ዞር ሲሉ ሬሳው በባህሩ ላይ ሰፍቶ አዩ። ዛሬም እንዲሁ ይሆናል ለሚያምን። እየገሰገሰ የሚመጣው ከዚህ ጸሎት በኋላ I believe it ሬሳ ይሆናል። ኢየሱስ ጌታ ነው። ኢየሱስ ሬሳ የሚያደርግ ጌታ ነው። ኢየሱስ ክርስቶስ በሰከንድ ውስጥ ልዩነት የሚያመጣ፣ በትንሽ ደቂቃ ውስጥ ማጣትን ወደ መሙላት የሚያመጣ፣ በትንሽ ደቂቃ ውስጥ ሲገሰግስ ያለውን ጠላት መጥቶ ሰላም የሚሰጥ የናዝሬቱ ኢየሱስ። አሜን። ክብር ለጌታ ይሁን። ሆኗል ዛሬ። አሜን አሜን። በእምነት ተቀብላችሁ ሃሌሉያ በሉት። ሆኗል። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ዳው ኑሮ